ስታገቡ መረጋጋት። እውነቴን ነው። ዝም ብላችሁ ትሄዱና ኢትዮጵያ ትሄዳላችሁ። እስኪ ቆይ ሰሞኑን ስለ ትዳር እግዚአብሔር ልጠይቅ አስቤያለሁ። መዘጋጃ መሰላችሁ እንዲሁ በሳምንት እየጠይቅ አድርገህ እንዲ ነውር ነው። ሂደህ ጠይቀህ ያልገባችን ሚስት አታገባም። ለምን መቅደስ ውስጥ ቁም አታያት? እንደው ሴት መቅደስ አትገባም እንጂ መቅደስ ውስጥ ብታዩት ራሱ ያላወቃችሁትን ሰው አታገቡ። አውቃችሁ ነው ባል ማግባት ወይም ሚስት ማግባት ያለባችሁ። ሰው መታወቅ አለ። በእርግጥ አይታወቅም፣ ሳናውቀው ነው የምንሞተው። ቢያንስ ግን የምናውቀውን ያህል ማወቅ አለብን። ፈጥኖ መቸኮል እንጂ እንዲህ ይላል ሰው ይቆርባል፣ right፣ ይጸልያል፣ right፣ ንስሐ አባት አለው፣ right፣ ቤተክርስቲያን ይመላለሳል፣ right። ታዲያ መስፈርቶችን ያሟላል ይላል። መስፈርት እሱ ብቻ አይደለም። ሰው ብዙ የማይታወቁ አውሬነቶች አሉት እየቆየ የሚገልጣቸው እና በደንብ አድርጋችሁ አትቸኩሉ፣ አትቸኩሉ። ሁሉ ነገር ይደረስበታል። የምሬን ነው። ልንገራችሁ፣ ተጣድፋችሁ ወስናችሁ 40 ዓመት ከምታለቅሱ እንዲሁ 30 ዓመት አልቅሳችሁ 10 ዓመት ጥሩ ትዳር ብትይዙ ይሻላችሁ። ቸኩላችሁ አትግቡ። መረጋጋት። መድኃኔዓለም ያስተማረ ምንድን ነው? ንገሩኝ እንጂ ንገሩኝ እንጂ። የመድኃኔዓለም ልጆች ምልክታቸው የተረጋጉ ናቸው። ሲናገሩ ሲታችሁ የሚችሉ ናቸው። አሁን አንዳንድ ሰው ትሁት አለ ትሁት፣ ኧረ አይገባም። አንድ ነገር click ስታደርጉት folder ኡ ሁሉ ይዘረጋል። አንድ ነጥብ ብቻ ማለት ነው። አንድ ነጥብ ብቻ እንደዚህ በቃ ዝም ብላችሁ የሆነች ነገር click ማድረግ የሚጠበቅ ስታደርጉት እንዳለ ፋይሉን ሁሉ ነው የሚጎለጉለው። ስለዚህ ይኸውላችሁ ትዕግስት ሊኖር እንዲገባ ዛሬ የተሰቀለበት ቀን የምንማረው ምን ምን የሚያስተምርበት ቀን ነው። እናንተ እኮ ክርስቶስ የሚሰበካችሁ አይደላችሁ፣ ታውቁታላችሁ አይደለም? አኗኗራችን ነው ማስተማር የፈለግኩት እንጂ ክርስቶስ ያደረገልንን ነገር አታውቁትም። ታውቃላችሁ። አውቃችሁት እየቆረባችሁ ነው። እንደናንተ ክርስቶስ አይሰበካችሁም። ከማወቅ በላይ እየበላችሁት እየጠጣችሁት ነው። አባታችሁ ነው ክርስቶስ፣ አባታችን ነው። ግን ክርስቶስን መምሰል ግን አናውቅም። ከልቤ ነው የምነግራችሁ። ስማችን የክርስቶስ ኑሯችን የሌላ ነው። ከቃሉ ጋር ናችሁ እና ሰው ሊለካቸው አይገባም። አንድ ነገር ልንገራችሁ፣ ሰዎችን መቆጣጠር የሚባል
ራሱ ይገርማል እኮ ሰውን ፈጠረና አረፈ። ይገርማል። እግዚአብሔር ምን አድርጎ አረፈ ብትሉ ሰው ፈጥሮ አረፈ። ሰው ሲገኝ እግዚአብሔር ራሱ አልፏል። አሁን ዛሬ ማረፍ ያቃተን እኮ ሰው አተን ነው። ሰው ብናገኝ እናርፋለን። እግዚአብሔር ሰውን ሲፈጥር ቅዳሜ አረፈ። በቃ ሰው ሲገኝ እረፍት ይመጣል። የፍጥረት ክብር የሆነ የሰው ልጅ ሲገኝ ሰውን ፈጠረ፣ አረፈ። ለዚች ዓለም ክብሯ እንስሳት አራዊት አይደሉም። ለዚች ዓለም ክብሯ ሰው ነው። ደመና አይደለም፣ አበባ አይደለም፣ ኮከብ አይደለም፣ ጨረቃ አይደለም፣ ፀሐይ አይደለም፣ ምድር አይደለም፣ ጠፈር አይደለም። ለዚህ ዓለም ክብሩ ሰው ነው። ሰው ሲጎሰቁል ዓለም ትጎሰቁላለች። ሰው ሲበራ ዓለም ትበራለች። ሰው ሲሻሻል ዓለም ይሻሻላል። ዓለም ደግሞ ዛሬ ገልብጠዋለች። ሰውን እየገደለች ዕቃ ታሻሽላለች። አይገርማችሁ? ቴሌቪዥን እየተሻሻለው ምን ምን ደርሷል? ኮምፒውተር እኔ ስሰማ ነው፣ እውቀት የለኝም በዚህ ጉዳይ። ስሰማ ኮምፒውተር አሉ በጣም ትልቅ 100 ዚንጎ ቆርቆሮ ነበር የሚያህል አሉ ድሮ። እንዲህ እኮ ይገርማል እኮ። ሲሻሻል ሲሻሻል ደግሞ አንድ 50 ዚንጎ አክሏል መሰለኝ። ከዛ እያለ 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 አሁን ምን ሆነ? ላፕቶፕ ሆነ። Laptop laptop ሆነ። Laptop palm top እያለ መጣ። ከዛ በኋላ ምንድን ነው በቃ pocket top ሆነ ማለት ነው። ስልክ ሆነ፣ በኪስ ሆነ ማለት ነው። ተሻሽሎ ተሻሽሎ እቃ ተሻሽሏል። ሰው ግን ወረደ። ሰው ወደቀ በእውነቱ ማለት ነው። በፈረስ እንሄድ ነበረ፣ መኪና ሰራን። በመኪና እንሄድ ነበር፣ አውሮፕላን ሰራን። አውሮፕላን እየሄድ ነበር፣ ደግሞ የለም ሄሊኮፕተር የሚያስፈልገናል። እንደው በጣራውም በወንዙ ሁሉ የሚያርፍ ማለት ነው ሄሊኮፕተር ያለ ኤርፖርት የሚያርፍ እሱን ሰራን ነው። የለም መንኮራኩር የሚያስፈልገ እስኪ ጨረቃንም ደርሰን እንምጣ ብለዋል አሉ ነው። እኔ አላየሁም። ይህም ጣር አሁን የማልበቃንም ደግሞ ጁፒተርና ሳተርን ሜርኩሪ ላይ መኖር አለብን ብለን ምዝገባም ጀመር። ይሁን አሁን ይሄን ሁሉ አደረግን። ሰው ግን ወደቀ። ሰው ጠላን። ሰውን ያህል ክቡር ፍጥረት ማለት ነው። ሰውን ብናሻሽል ኑሮ ግን እቃውን በአግባቡ መጠቀም እንችል ነበር። ስንት ዓመት የተሰራን ቤት ሰውን እያፈረስን ቤት እየሰራን ስለሆነ ስንት ዓመት የሰራነውን ከተማ አንድ 20 ወጣቶች ይመጡና እሳት ያቃጥሉታል። ሰው አፍርሰን ቤት ሰርተናልና ማለት ነው። ሰው አፍርሰን ቤት እየሰራን ስለሆነ እግዚአብሔር ግን ሰው ሰራ። ሰው ሲሰራ ሰው ነበር ዓለምን የሚያኖራት።